ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። የኢህአዴግ ከፍተኛ አመራር የነበሩት አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽንን እንዲመሩ ተሾሙ። አቶ ብርሃኑ የብሔራዊ የሰብአዊ መብቶች ኮሚሽን ኮሚሽነር የሆኑት ተቋሙን ለ5 ዓመታት የመሩትን ዶክተር ዳንኤል በቀለን በመተካት ነው። በዝርዝር ይቀርባል። የሀገሪቱ ሕጎች ሁሉ የበላይ ነው የሚባለው ሕገ መንግስቱን ይቃረናል የሚል የሰላ ትችት የቀረበበት የአጠቃላይ የትምህርት አዋጅን የሕዝብ እንደራሴዎች ምክር ቤት አጽድቆታል። ምክር ቤቱ ያጸደቀው አጠቃላይ የትምህርት አዋጅ የምክር ቤት አባላት ሕገ መንግስቱን ይቃረናል ሲሉ በተቹበት ወቅት ነው። በትንታኔ ይቀርባል። ከሲኖዶሱ መከፋፈል ጋር በተያያዘ በስፋት ስማቸው ሲነሳ የነበረው ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ተወሰነም። ከአፍሪካ ህብረት የክፍያ ትዕዛዝ ሳይሰጥ በሐሰተኛ የክፍያ ሰነድ የ6 ሚሊዮን 50 ሺህ ዶላር ዝውውር ወንጀል ክስ የተመሰረተባቸው ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ነው ፍርድ ቤቱ የወሰነው። በጉዳዩ ላይ ተጨማሪ ይዘናል፣ ወደ እናንተ ይደርሳል። ከሄሊኮፕተር ጋር ተጋጭቶ ወንዝ ውስጥ ከገባው የአሜሪካ አውሮፕላን መንገደኞች የተረፈ ሰው አለመኖሩ ተነገረም። 60 መንገደኞችና አራት የበረራ ቡድን አባላትን ያሳፈረው የአሜሪካ ኤርላይንስ አውሮፕላን በዋሽንግተን ዲሲ ሮናልድ ሬገን አውሮፕላን ማረፊያ ለማረፍ ሲቃረብ ከአሜሪካ ጦር ሄሊኮፕተር ጋር መጋጨቱ ይታወሳል። ከውጭ የመረጥነው ነው፣ ወደ እናንተ ይደርሳል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ በአርዕስተ ዜና አስደምጥናችሁንና ሌሎችንም ዜናዎች አክለን ወደ እናንተ የምናደርስ ይሆናል። መልካም ቆይታ። የኢህአዴግ ከፍተኛ አመራር የነበሩት አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽንን እንዲመሩ ተሾሙ። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን ለ6 ዓመት ገደማ የካቢኔ ጉዳዮች ኃላፊ ሆነው የሰሩት አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽንን ኢሰመኮ እንዲመሩ በፓርላማ ተሾሙ። አቶ ብርሃኑ የብሔራዊ የሰብአዊ መብቶች ኮሚሽን ኮሚሽነር የሆኑት ተቋሙን ለ5 ዓመታት የመሩትን ዶክተር ዳንኤል በቀለን በመተካት ነው። ዶክተር ዳንኤል ከኃላፊነታቸው የተሰናበቱት የሥራ ዘመናቸው ባበቃበት ባለፈው ዓመት ሐምሌ ወር ነበር። ላለፉት 5 ወራት ኢሰመኮን የመምራት ኃላፊነት በተጠባባቂነት ተረክበው የቆዩት የእርሳቸው ምክትል የነበሩት ራኬብ መለሰ ነበሩም። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው ኢሰመኮ ለሰብአዊ መብቶች መስፋፋት፣ መከበርና ጥበቃ የመስራት ስልጣን በአዋጅ የተሰጠው ነው። በ2012 ዓ.ም የተሻሻለው የኢሰመኮ መቋቋሚያ አዋጅ ተቋሙን በዋና ኮሚሽነርነት፣ በምክትል ዋና ኮሚሽነርነትና በዘርፍ ኮሚሽነርነት የሚያገለግሉ ኃላፊዎች በሕዝብ ተወካዮች ምክር ቤት እንደሚሾሙ ይደነግጋል። ተሿሚዎቹ የሚመለመሉት በእጩ አቅራቢ ኮሚቴ እንደሆነም በመቋቋሚያ አዋጁ ላይ ሰፍሯል። በዚህ መሰረት የተወካዮች ምክር ቤት ተሰናባቹን የኢሰመኮ ዋና ኮሚሽነር የሚተኩ እጩዎችን ለመቀበል ጥቆማ መቀበል የጀመረው ባለፈው ታህሳስ ወር መጀመሪያ ላይ ነበር። ዛሬ ሐሙስ ጥር 22 2017 በተካሄደው የተወካዮች ምክር ቤት መደበኛ ስብሰባ ላይ ኮሚቴው የኢሰመኮ ዋና ኮሚሽነር እንዲሆኑ አቶ ብርሃኑ አዴሎን በእጩነት አቅርቧል። ላለፉት አስርተ ዓመታት በግል አማካሪነትና በጠበቃነት እየሰሩ የቆዩት አቶ ብርሃኑም በኢህአዴግ የስልጣን ዘመን በከፍተኛ ኃላፊነት ቦታ የሰሩ ናቸው። አቶ ብርሃኑ በፌዴራል ደረጃ የካቢኔ ጉዳዮች ኃላፊ ከመሆናቸው አስቀድሞ በቀድሞ ደቡብ ክልል የፍትህ ቢሮ በሶስት ኃላፊነቶች ቦታዎች ላይ ሰርተዋል። የደቡብ ክልል ፍትህ ቢሮ የአስተዳደር ጉዳዮች የነበሩት አቶ ብርሃኑ መስሪያ ቤቱን በምክትልና በዋና ኃላፊነት መርተዋል። ብሔራዊውን የሰብአዊ መብት ተቋም ለመምራት የሚወዳደሩ እጩዎች የማንኛውም የፖለቲካ ድርጅት አባል ያልሆኑ መሆን እንደሚገባቸው በአዋጁ ላይ ተደንግጓል። አቶ ብርሃኑ ለ4 ዓመታት ያህል በዋና ዳይሬክተርነት የመሩትን የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት በታህሳስ 2007 ዓ.ም ከተሰናበቱ በኋላም በግል ስራቸው ላይ መቆየታቸውን ለፓርላማ በቀረበው የትምህርትና የስራ ልምድ ዝርዝር ላይ ሰፍሯል። በምርጫ 2002 ከግል ተፎካካሪው ከዶክተር አሸብር ወልደ ጊዮርጊስ ጋር በቦንጋ ምርጫ ክልል በከፍተኛ ውድድር ውስጥ የነበሩት አቶ ብርሃኑም በህዝብ ተቃውሞ በወቅቱ ከነበራቸው ከፍተኛ ኃላፊነት ቦታ መነሳታቸው አይዘነጋም። በምርጫውም በዶክተር አሸብር ወልደ ጊዮርጊስ መሸነፋቸው እንዲሁ የሚታወስ ነው። የሀገሪቱ ሕጎች ሁሉ የበላይ ነው የሚባለው ሕገ መንግስቱን ይቃረናል የሚል የሰላ ትችት የቀረበበት የአጠቃላይ የትምህርት አዋጅን የሕዝብ እንደራሴዎች ምክር ቤት አጽድቆታል። ምክር ቤቱ ያጸደቀው አጠቃላይ የትምህርት አዋጅ የምክር ቤቱ አባላት ሕገ መንግስቱን ይቃረናል ሲሉ ተችተውታል። የምክር ቤቱ አባል ዶክተር ደሳለኝ ጫኔ አዋጁ የአንድ መግባቢያ የሀገራዊን ቋንቋ አስፈላጊነት የዘነጋ ይመስለኛል ብሏል።
ህጻናትን በአፍ መፍቻቸው ቋንቋ ማስተማር መሰረታዊ የህጻናት መብት መሆኑን የጠቆሙት ዶክተር ደሳለኝ ህጻናትን በአፍ መፍቻ ቋንቋቸው የማስተማር አስፈላጊነትን ያክል ደግሞ አንድ አስተማሪ የሆነ ሀገራዊ ቋንቋ አስፈላጊነት መርሳት የለብንም ሲሉ ተናግረዋል። የ1986 የትምህርትና ስልጠና ፖሊሲ አማርኛ ቋንቋ በመላ ሀገሪቱ ትምህርት ቤቶች እንደ አንድ የትምህርት አይነት መሰጠትን ይፈቅድ ነበር። ባለፈው ዓመት የሚኒስትሮች ምክር ቤት የጸደቀው አዲሱ የትምህርትና የስልጠና ፖሊሲ ግን ይህንን ጉዳይ እንዲለወጥ ማድረጉን ጠቅሷል። እንደኔ አማርኛ ቋንቋ ኢትዮጵያ በረጅም ጊዜ በነበረችው የታሪክ መስተጋብር ውስጥ በጥሩና በመጥፎ የታሪክ ዘመናችን ውስጥ አነሰም በዛም መስተጋብር ማስተማሪያ ሆኖ ያገለገለ ቋንቋ ነው ብሏል። የሰሜኑ ከደቡቡ፣ የምስራቁ ከምዕራቡ ከራሱ ቋንቋ በተጨማሪ የሚግባባበት ቋንቋ አማርኛ ነው። ይህን ቋንቋ በተለይ ከ1960ዎቹ እንቅስቃሴ ጀምሮ ቋንቋውን የአንድ ሕዝብ ብቻ አድርጎ በኢትዮጵያውያን መካከል ያለውን ድልድይ ፈጣሪ ቋንቋ የማሳነስ ሁኔታ እስከ ዛሬ ድረስ ይስተዋላል ብሏል። እኔ አማራ ስለሆንኩ አይደለም ይህን ጥያቄ የማነሳ ያሉት ዶክተር ደሳለኝ ቢያንስ ልጆቻችን የሚነጋገሩበት፣ የሚግባቡበት፣ ቢጣሉ የሚታረቁበት አንድ የጋራ ቋንቋ ቢኖራቸው፣ ለዚህም አማርኛ ቢያንስ ከሶስተኛ ክፍል ጀምሮ በመደበኛ እስከ 12ኛ ክፍል ድረስ እንደ አንድ የትምህርት አይነት እንዲሰጥ በአዋጁ ቢካተት ሲሉ ጠይቋል።
ህጻናትን በአፍ መፍቻ ቋንቋቸው ማስተማር መሰረታዊ የህፃናት መብት ነው። ዓለም አቀፍ እውቅናም የተሰጠው መብት ነው። አማርኛ ቋንቋ በመላው የሀገሪቱ ትምህርት ቤቶች እንደ አንድ የትምህርት አይነት መሰጠት እንዳለበት ይደነግግ ነበር። እኔ አስተያየት መስጠት የፈለግኩት በአዲስ በወጣው የትምህርትና ስልጠናም ላይ በዚህ አሁን ደግሞ ያለ ማስፈጸም እየወጣ በሚመስለው አጠቃላይ የትምህርት ረቂቅ አዋጁ ላይ አንድ አገራዊ የመግባቢያ ቋንቋን አስፈላጊነት overlook አድርጎታል ወይም ደግሞ ተገቢውን ትኩረት ሳይሰጥ ታልፏል ብዬ አስባለሁ። የተከበሩ አፈ ጉባኤ፣ እንደሚታወቀው ህፃናትን በአፍ መፍቻ ቋንቋቸው ማስተማር መሰረታዊ የህፃናት መብት ነው። ዓለም አቀፍ እውቅናም የተሰጠው መብት ነው። በሱ ማንም ልዩነት ያለው ያለ አይመስለኝም በዚህ ቤት። ነገር ግን ህፃናት በአፍ መፍቻ ቋንቋቸው የመማራቸውን አስፈላጊነት ያክል ደግሞ አንድ አስተሳሳሪ የሆነ አገራዊ ቋንቋ አስፈላጊነት ደግሞ መረሳት የለበትም ብዬ አስባለሁ።
ለጥያቄዎቹ ምላሽ የሰጡት በምክር ቤቱ የሰው ሀብት ቴክኖሎጂ ስራ ስምሪት ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት ነገሪ ሌንጮም አንድ ሀገራዊ ቋንቋ ቢሰጥ ለሚለው የትኛው ነው ሀገራዊ ቋንቋ? እስከ ዛሬ ድረስ በቋሚ ኮሚቴም ስንወያይበት ይህ ነው ተብሎ አልተነገረንም ብሏል። ዶክተር ነገሪ ሌንጮም እኔም የትኛው ነው አገራዊ ቋንቋ የሚለውን ጥያቄ ሳነሳ ነበር። ዛሬ ግን ያነሱት የምክር ቤት አባል አማርኛ ቋንቋ ነው ብሏል። በግልጽ የተቀመጠው ግን አማርኛ ቋንቋ የፌዴራል የስራ ቋንቋ እንደሆነ ነው ብሏል። ሌላው አቶ ጋሻነው ዳኛው የተባሉ የምክር ቤቱ አባል የትኛውም ሕግ የሚመነጨው ከህገ መንግስቱ መሆን አለበት ይላሉ። አሁን የወጣ አዋጅ ግን ህገ መንግስቱ እስኪሻሻል ይላል። እስኪሻሻል ብሎ ህግ ማውጣት ይቻላል የሚል ጥያቄም ጠይቋል። ሌላው አዋጁ ከህገ መንግስቱ ጋር ይጣረሳል የሚለውን ጥያቄ ያነሱት የምክር ቤቱ አባል ዶክተር አበባው ደሳለው ናቸው። ዶክተር አበባው የኢትዮጵያ የስራ ቋንቋ አማርኛ ነው ይላል። ህገ መንግስቱ ደግሞ አንድ ህግ ሲወጣ ከህገ መንግስቱ ጋር ከተጣረሰ ተፈጻሚነት አይኖረውም ይላል። ለምን የማይፈጸም ህግ እናወጣለን ሲሉ ጠይቋል። አዋጆች ሲወጡ የህብረተሰቡን ችግሮች ለመፍታት ነው። ችግር የማይፈታ ነገር በአዋጅ ላይ ለምንድን ነው ለማስቀመጥ የተገደዳቸው ሲሉ ዶክተር አበባው ጠይቋል። ዶክተር ነገሪ ሌንጮ ግን አዋጁ ከህገ መንግስቱ ጋር የሚጣረስ ነገር የለውም ሲሉ ተከራክረዋል። በትግራይ ክልል ወደ ቀያቸው የተመለሱ ዜጎች የጸጥታ ስጋት እንዳለባቸው ኢሰመኮ ገለጸም። ኮሚሽኑ በትግራይ ክልል ወደ ቀድሞ ቀያቸው የተመለሱ የሀገር ውስጥ ተፈናቃዮች ያሉበት ሁኔታ መገምገሙንም አስታውቋል። በጦርነት ምክንያት በክልሉ የተፈናቀሉ ዜጎች መጠለያ ውስጥ የነበሩ ሲሆን ከፕሪቶሪያ ስምምነት በኋላ የኮረ ከተማ፣ አላማጣ፣ ዋጃ ጥሙጋ ቀበሌ፣ ሌሎችም ቦታዎች ያሉ ተፈናቃዮች ወደ ቀያቸው መመለሳቸው መገለጹ ይታወሳል። ተፈናቃዮቹ ወደ ቀያቸው ከተመለሱ በኋላ መሰረታዊ አገልግሎትና የሰብአዊ ድጋፍ አለማግኘታቸውና በጸጥታ ስጋት ምክንያት ወደ ቀያቸው ሳይመለሱ አሁንም ድረስ በትምህርት ቤቱ ተጠልለው የሚገኙ መኖራቸውን በኮሚሽኑ የስደተኞች የሀገር ውስጥ ተፈናቃዮችና የፍልሰተኞች መብት የስራ ክፍል ዳይሬክተር እንጉዳይ መስቀሌ ለአሃዱ ተናግረዋል። ዳይሬክተሯ ተፈናቃዮቹ ማህበራዊ አገልግሎት ማግኘት አለመቻላቸውን አንስተዋል። በአንዳንድ አካባቢዎች በፈረቃ ትምህርት መስጠት የተጀመረ መሆኑንም ተናግረዋል። ትምህርት ያልጀመሩ ትምህርት ቤቶች መኖራቸውንና የመንግስት አገልግሎቶችን ለማግኘት መቸገራቸውንና ቅሬታ የሚያቀርቡበት ቦታ አለመኖሩን አንስተዋል። በቀጣይ የሚከናወኑ ተፈናቃዮችን ወደ ቀድሞ ቀያቸው የመመለስ ተግባርና ዘላቂ መፍትሄ እንዲያገኙ የማድረግ ሂደት የሰብአዊ መብቶች መስፈርቶችን መሰረት ያደረገና ያሟላ መሆኑ በቅድሚያ ሊረጋገጥ እንደሚገባም አሳስቧል።
በትግራይ ዜጎች ዳግመኛ ግጭት ይቀሰቀሳል በሚል ስጋት ባለፉት 3 ቀናት ውስጥ ከኢትዮጵያ ንግድ ባንክ ብቻ ከግማሽ ቢሊየን ብር በላይ ወጪ በማድረግ ሸመታ ላይ ናቸው ተባለ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ የተሾሙ የተባሉ ግለሰብ በሚሊሻዎች ታጅበው ትላንት የመቀለ 104.4 ኤፍኤም ሬዲዮ ጣቢያ ለመቆጣጠር መሞከራቸውን ተከትለው በሬዲዮ ጣቢያ ውዝግብ ተፈጥሮ እንደነበር ዳጉ ጆርናል መረጃ ማድረሱ አይዘነጋም። ታጣቂዎቹ ከዚህ ቀደም በትግራይ ጊዜያዊ አስተዳደር የተሾሙትን የጣቢያው ኃላፊ አውርደው በሌላ ሰው የመተካት እንቅስቃሴ ማድረጋቸውንና የከተማዋ ፖሊስ ደርሶ ድርጊቱን ማስቆሙ ታውቋል። የወረዳው አመራሮች ውሳኔውን ተከትለው ዳግም ግጭት እንዳይነሳ የሰጉ የመቀለ ከተማ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦች መግዛት ላይ ተጠምደዋል መባሉን የዶይቼ ቬለ ዘገባ አመላክቷል። ከኢትዮጵያ ንግድ ባንክ የመቀለ ዲስትሪክት ሰራተኞች እንደሰማነው ከወታደራዊ አመራሮች ውሳኔ በኋላ በነበሩ 3 ቀናት ብቻ ከግማሽ ቢሊዮን በላይ ብር ከባንኩ ቅርንጫፎች በደንበኞቹ ወጪ ተደርጓል። በገበያዎች በተለይም የምግብ ነክ ሸቀጦች የሚገዛ በዝቷል። የተወሰነ የዋጋ ጭማሪ ይስተዋላል ተብሏል። በሌላ በኩል በበርካታ ነዳጅ ማደያዎች በተለይም ቤንዚን የሌለ ሲሆን በጥቁር ገበያ ከ270 እስከ 300 ብር አካባቢ ይሸጣል ተብሏል። ይህን ተከትሎ የትራንስፖርት ዋጋም ተወዷል ሲል የዜና ምንጩ ዘግቧል። የአማራ ክልል የገቢዎች ቢሮ ሰራተኞች ጊዜውን ያመዛዘነ የደሞዝ ጭማሪ አልተደረገልንም፣ ኑሮንም ለመምራት ተቸግረናል አሉ። ሰራተኞቹ የደሞዝ ጭማሪ ቢጠይቁም አጥጋቢ ምላሽ እንዳላገኙ ነው ያመላከቱት። ቢሮው በበኩሉ የደሞዝ ማስተካከያ ተደርጎ ክፍያ በቅርቡ ይፈጸማል ብሏል። ከጎጃም፣ ከጎንደር፣ ከወሎና ከሌሎች የተለያዩ ከአማራ ክልል ገቢዎች ጽሕፈት ቤት አስተያየታቸውን የሰጡን ሰራተኞች እንደሚሉት በአገር አቀፍ ደረጃ የመንግስት ሰራተኛው የደሞዝ ጭማሪ ቢደረግለትም በአማራ ክልል ገቢዎች ቢሮ ግን ምንም አይነት የደሞዝ ጭማሪ ሆነ ማስተካከያ ባለመደረጉ ለከፍተኛ የኑሮ ችግር ተዳርገናል ብሏል። የአማራ ክልል ገቢዎች ቢሮ ኃላፊ አቶ ክብረት መሐመድ በጉዳዩ ተጠይቀው በሰጡት ምላሽ የሰራተኛውን የደሞዝ ይሻሻልልን ጥያቄ ለመመለስ ስራዎች እየተሰሩ ነው፣ ክፍያም በቅርቡ ይፈጸማል ብሏል። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ተወሰነ። ከአፍሪካ ህብረት የክፍያ ትዕዛዝ ሳይሰጥ በሐሰተኛ የክፍያ ሰነድ የ6 ሚሊዮን 50 ሺህ ዶላር ዝውውር ወንጀል ክስ የተመሰረተባቸው ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ነው ፍርድ ቤቱ የወሰነው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ከቀሲስ በላይ መኮንን በተጨማሪም በመዝገቡ የተካተቱት በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለም፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾችን በጽኑ እስራትና በገንዘብ መቀጮ እንዲቀጡ ተወስኗል። በፍትህ ሚኒስቴር የሙስና ጉዳይ ዳይሬክቶሬት አቃቤ ሕግ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱትን ተከሳሾች ብቻ ችሎት ቀርበው እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል ተብሏል። አንደኛ ተከሳሽ የሆኑት ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ መባላቸው ተዘግቧል። በዚህም ቀሲስ በላይ መኮንን የቀረቡትን አራት የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው አራት አራት የቅጣት ማቅለያ አስተያየት በመያዝ በእርከን 17 መሰረት በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። በፍርድ ቤቱ በተከሳሾቹ ላይ የተወሰነውን የጽኑ እስራት ውሳኔን የአዲስ አበባ ማረሚያ ቤት እጃቸው ከተያዘ ጀምሮ ታሳቢ በማድረግ እንዲያስፈጽም ታዟል። ኒቃብ ለብሰው እንዳይገቡ ተከልክለው የነበሩ የዲላ ዩኒቨርሲቲ ሙስሊም ተማሪዎች ክልከላ በመነሳቱ ወደ ትምህርታቸው መመለሳቸውን አስታወቁም። በዲላ ዩኒቨርሲቲ ሃይማኖታዊ ልብስ የሆነውን ኒቃብ በመልበሳቸው ምክንያት በዩኒቨርሲቲው ቅጥር ግቢ እንዳይገቡ ተከልክለው የነበሩ 44 ሙስሊም ሴት ተማሪዎች ከዩኒቨርሲቲው አስተዳደር ጋር የተደረገውን ስምምነት ተከትለው ወደ ትምህርት መመለሳቸውን አስታውቋል። በዲላ ዩኒቨርሲቲ ሃይማኖታዊ ልብስ የሆነውን ኒቃብ በመልበሳቸው ምክንያት በዩኒቨርሲቲ ቅጥር ግቢ እንዳይገቡ ተከልክለው የነበሩ 44 ሙስሊም ሴት ተማሪዎች ከዩኒቨርሲቲው አስተዳደር ጋር የተደረገውን ስምምነት ተከትለው ወደ ትምህርታቸው መመለሳቸውን አስታውቋል። ተማሪዎቹ ከሳምንት በላይ ለሚሆን ጊዜ ትምህርት፣ ምግብና መኝታ ሳያገኙ በመስጂዶች ውስጥ ተጠልለው መቆየታቸውን አስታውሰው ከዩኒቨርሲቲ አስተዳደር ጋር ኒቃብ ለብሰው ትምህርታቸውን ለመከታተል የሚያስችላቸው ስምምነት ሰኞ ጥር 19 2017 ዓ.ም በመድረሱ ወደ ትምህርታቸው መመለሳቸውን ተናግሯል። ጉዳዩን በውስጥ ለመፍታት ሞክረን ነገር ግን አልተሳካልንም ነበር ያሉት የዲላ ዩኒቨርሲቲ ሙስሊም ተማሪዎች ህብረት ሊቀመንበር የሆኑት ኑረዲን አብደላ የእስልምና ጉዳይ ጠቅላይ ምክር ቤት መግለጫ ከሰጠ በኋላ የዩኒቨርሲቲው አስተዳደር ለውይይት እንደጋበዛቸው ገልጿል። ትምህርትና ፈተና ላመለጣቸው ተማሪዎች ዩኒቨርሲቲው ድጋፍ እንደሚያደርግም አረጋግጦልናል ብሏል። ኢትዮጵያ ላይ ጫና እንዲደረግ ከግብፅ ጉቦ ሲበሉ የነበሩት ሴናተር ቦብ ሜንዴዝ የ11 ዓመት እስራት ተፈረደባቸው። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜንዴዝ ለዓመታት የሀገሪቱ ውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰው ነበሩ። ሜንዴዝ ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤት ውስጥ ሰርተዋል። በፈረንጆቹ 2020 ላይ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ የተደረጉ ሲሆን ከፍተኛ ጫና ሲያደርጉም ነበር። ፖለቲከኛው ይህን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው የገንዘብ ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዝዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። በዋሽንግተን በተደረጉ ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲያደርግ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋም መጽናቷ የሚታወቅ ነበር። በወቅቱ የኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫ አውጥቶም ነበር። ከዚህ በተጨማሪም ፖለቲከኛው ከግብፅና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ ዶላር የሚያወጣ ወርቅና 450 ሺህ ዶላር በላይ ገንዘብ ተከፍሏቸዋል ተብሏል። የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ሜንዴዝ በጉቦ መቀበል፣ በፍትህ ማዛባትና ሌሎችም ወንጀሎች ክስ ተመስርቶባቸው በክርክር ላይ ቆይቷል። የተመሰረተባቸውን ክስ አምነዋል የተባለ ሲሆን እድሜያቸውን አስቀድሞ አስተዳደራዊ ቅጣት እንዲተላለፍባቸውና ሌሎችም ምክንያቶችን ታሳቢ አድርጎ ቅጣቱ እንዲቀነስላቸው በጠበቃቸው በኩል ጠይቀው ነበር። የሀገሪቱ አቃቤ ሕግ ቦብ ሜንዴዝ ላይ የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱን የጠየቀ ሲሆን ፍርድ ቤቱን በሴናተሩ ላይ የ11 ዓመት እስር እንዲቀጣ ወስኗል ሲል ሲኤንኤን ዘግቧል። ከሄሊኮፕተር ጋር ተጋጭቶ ወንዝ ውስጥ ከገባው የአሜሪካ አውሮፕላን መንገደኞች የተረፈ ሰው አለመኖሩ ተነገረም። 60 መንገደኞችና አራት የበረራ ቡድን አባላትን ያሳፈረው የአሜሪካ ኤርላይንስ አውሮፕላን በዋሽንግተን ዲሲ ሮናልድ ሬገን አውሮፕላን ማረፊያ ሲቃረብ ከአሜሪካ ጦር ሄሊኮፕተር ጋር መጋጨቱ ይታወሳል። የመንገደኞች አውሮፕላኑ ከግጭቱ በኋላ በፓቶማክ ባህር ውስጥ መግባቱን ተከትሎ ከ300 በላይ የአደጋ ጊዜ ሰራተኞች በምሽትና በአስቸጋሪ የአየር ሁኔታ የነፍስ አድን ስራ ላይ ተሰማርተው ቆይቷል። የዋሽንግተን ዲሲ የእሳት አደጋ መከላከያ ተቋም ኃላፊ ጆን ዶኒ ከጥቂት ሰዓታት በፊት በሰጡት መግለጫ የነፍስ አድን ስራው ተስፋ ወደ ማስቆረጡ መቃረቡን ተናግሯል። እስካሁን የ27 የአሜሪካ ኤርላይንስ መንገደኞችና በሄሊኮፕተሯ ከተሳፈሩ ሶስት ወታደሮች የአንዱ አስክሬን መገኘቱን አብራርቷል። የአሜሪካ የትራንስፖርት ሚኒስትሩ ሲን ዱፊ በበኩላቸው አውሮፕላኑ ወደ ባህሩ ዘልቆ ገብቶ በሶስት የተለያየ አቅጣጫ ተቆራርጦ መገኘቱን መግለጻቸውን ሲኤንኤን ዘግቧል። የአሜሪካ ኤርላይንስ ዋና ስራ አስፈጻሚ ሮበርት ቴሶ በሮናልድ ሬገን አውሮፕላን ማረፊያ ሊያርፍ የነበረው የመንገደኞች አውሮፕላን በትክክለኛው አቅጣጫ እየተጓዘ እንደነበር በምርመራ መረጋገጡን ተናግረዋል። ፕሬዚዳንት ዶናልድ ትራምፕ በትሩዝ ሶሻል ማህበራዊ ሚዲያቸው ባጋሩ ጽሁፍ አውሮፕላኑ በትክክለኛ መስመሩ ወደ አውሮፕላን ማረፊያ የተቃረበ ነበር፣ ሄሊኮፕተሩ ደግሞ ዘለግ ላለ ጊዜ ወደ አውሮፕላኑ በቀጥታ ሲያመራ ታይቷል ብሏል። የአውሮፕላኑ መብራት ከርቀት የሚታይ ሆኖ ሳለ ሄሊኮፕተሩ ከፍታውን ወይም አቅጣጫውን ሳይቀይር ወደ አውሮፕላኑ ጋር ለምን ተጋጨ ለሚለው አጠያያቂ ነው ሲሉም አክሏል። የአቪዬሽን ባለሙያዎች በርካታ በረራዎችን የሚያስተናግደው የሮናልድ ሬገን አውሮፕላን ማረፊያ ለማረፍ አስቸጋሪ ከሆኑ ኤርፖርቶች መካከል አንዱ መሆኑን እየገለጹ ነው። የአሜሪካ የፌዴራል አቪዬሽን አስተዳደር ሊቀረፍ ይችል ነበር የተባለውንና ከ60 በላይ ሰዎችን ሕይወት የቀጠፈውን የአውሮፕላን ግጭት አደጋ መንስኤውን እየመረመርኩ ነው ብሏል። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያለን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ያሰማን።